ከአቡነ አብርሃም የተሰማው አዲስ ነገር። ትላንት በተጠናቀቀውና ላለፉት 3 ቀናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰበካ ጉባኤ ማደራጃ መምሪያ ሲካሄድ በቆየው ጉባኤ ላይ አቡነ አብርሃም የቤተ ክርስቲያኑ አባቶች በቅርቡ ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት ወቅት ሕዝብ ጆሮ አልደረሰም ያሉትን አንድ አነጋጋሪ ጉዳይ አንስተው ተናግረዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በጠቅላይ ቤተ ክህነት ለ3 ቀናት ሲካሄድ በነበረው የምክክር ጉባኤ ላይ ብልጽግና የራሱን ፓትርያርክ ይሹም የሚል ጥያቄ መነሳቱን አውስተዋል። አቡነ አብርሃም ይህ ጥያቄ ለሕዝብ በተሰራጨው ውይይት ላይ እንዳልተካተተ አያይዘው ተናግረዋል። ብፁዕ አቡነ አብርሃም ደርግ ፓትርያርክ አውርዶ ፓትርያርክ ተክቷል። ኢህአዴግ ፓትርያርክ አውርዶ ፓትርያርክ ተክቷል። ብልጽግና የራሱ ፓትርያርክ የማይሾመው ለምንድን ነው ብለው የሚጠይቁ አሳፋሪ ካህናት ነው የተፈጠሩት ብለዋል። ከጠቅላይ ሚኒስትር አብይ ጋር በነበረው ውይይት አባቶች ሚናቸውን አልተወጡት ያሉም አቡኑ መፍትሄ ሀሳብ ከማፈላለግ ይልቅ ቤተ ክርስቲያኗን በመውቀስ ጊዜ ወስደው ተስተውለዋል ብለዋል። ይህም የት ነው ያለነው የሚል ጥያቄ እስክንጠይቅ ግርታን ፈጥሮብናል ሲሉ አክለዋል። ብፁዕነታቸው ከጠቅላይ ሚኒስትሩ ጋር የተዘጋጀው ውይይት መድረክ ይበል የሚያሰኝ ነው ያሉ ሲሆን በአሁኑ ጊዜ ምስጋና ማቅረብ መሆን የራስን ሀሳብ መግለጽ ሌላ ስም ያሰጣል ብለዋል። ብፁዕነታቸው በጉባኤው ማጠቃለያ ላይ ባደረጉት ንግግር ባለፉት 3 ቀናት የተሰጡ ስልጠናዎችን መሰረት በማድረግ ውጤታማ ስራ መስራትና ቤተ ክርስቲያንን ከነ ሙሉ ክብሯና መንፈሳዊነቷ ለሚቀጥለው ትውልድ ልናስተላልፋት ይገባል ብለዋል። በየደረጃ የምንገኝ የቤተ ክርስቲያን መሪዎች መንፈሳዊነትን መሰረት አድርገን ተቋም ተኮር የሆኑ ስራዎችን መስራትና በስራችን የሚገኙ ሰራተኞችንም በአግባቡ በመምራት የስልጠናችንን ውጤታማነት በተግባር ማሳየት ይኖርብናል ሲሉ የጠቅላይ ቤተ ክህነት ዋና ጸሐፊው አቡነ አብርሃም አመልክተዋል።